ሰላም ጤና ይስጥልን የኢቲሲ ቻናል ቤተሰቦች፣ እንደምን ከረማችሁ? ከኛ ጋር ስለሆናችሁ፣ ስለምትከታተሉን እጅጉን አድርገን እናመሰግናለን። ባለፈው እንግዲህ change in life setting የሚል ስልጠና ለቀን ነበር። አጭር አጠር ያለች ለውጥ ምንድን ነው? ለውጥ ማለት ምን ማለት ነው? ለውጥ ለምን ያስፈልጋል? የሚለውን አጠር ያለ ይዘት ያለው ነገር አቀርበንላችሁ ነበር። እንግዲህ ተጠቅማችሁበታል ብለን ተስፋ እናደርጋለን። ዛሬ የምትመለከቱት change in life setting ከሚለው ከባለፈው የቀጠለ how to change your life፣ በህይወታችን ላይ እንዴት ለውጥ ማምጣት እንችላለን፣ መቀየር የምንፈልገው፣ መለወጥ የምንፈልገው ነገር ይኖራል። ያንን ነገር እንዴት አድርገን እንቀይር፣ ያንን ነገር እንዴት አድርገን ለውጥ እናምጣበት የሚለውን ጥያቄ የሆነባችሁ ሰዎች ካላችሁ ይህ አጭር ቪዲዮ ከ30 ደቂቃ ያልበለጠ ስልጠና ለእናንተ የተዘጋጀ ነው። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ከእኛ ጋር ከመጨረሻው ስለሆናችሁ አስቀድሜ ከልብ አመሰግናለሁ። እንግዲህ ይህ ቻናል ይጠቅመናል ብላችሁ የምታስቡ ከሆነ subscribe አድርጉ፣ ለጓደኞቻችሁም አጋሩ። How to make change in life setting። እንዴት ነው ታዲያ change ማምጣት የምንችለው፣ ምን ሲሆን ነው የሚለውን ነገር ለማየት የመጀመሪያው ዋነኛው ነገር attitude ነው። Attitude በህይወታችን ውስጥ ስለሆነ ነገር ያለን ምልከታ matter ያደርገዋል። በህይወት ውስጥ ስላለው physical change accept የማያደርግ ከሆነ የ physical ለውጥ፣ በጣም ብዙ አይነት physical ለውጥ ይመጣል። ሽበት ሊሆን ይችላል። በቃ ይሄ እኮ ጸጋ ነው ብሎ accept የማድረግ part of attitude፣ ነገርየውን ቀጥታ መመልከት፣ በአዎንታዊ መልኩ መረዳት። ስለዚህ in addition to that ለለውጥ ራሱ ራሳችንን ዝግጁ አድርገን ለመዘጋጀት attitude ወሳኝ ነገር ነው። በጣም ወሳኝ ነገር attitude ነው። Because to change your life, change your negative attitude to positive። Negative attitude፣ negative thought ኣችንን፣ negative attitude ኣችንን ወደ positive ካላመጣን ለውጥ ማምጣት አንችልም። ምክንያቱም ሁሉን ነገር በአሉታዊ መልኩ ነው የምንረዳው። ምክንያቱም ሰው ስለ entrepreneurship ሲያስብ መጀመሪያ ብዙ አይነት ምክንያቶችን ነው መዘርዘር፣ negative thought ኦችን ነው የሚዘረዝረው፣ የተለያዩ ነገሮችን ነው የሚያደርገው። እና so we must adopting a positive attitude and cultivating the constructive thought in order to create more positive change ለማምጣት positive የሆነ ነገር ህይወታችን ላይ መለማመድ አለብን። ጥሩ የሆነ positive attitude ማዳበር አለብን። እንደዛ ካልሆነ እያንዳንዷን ነገር negative interpret የምናደርግ ከሆነ በህይወታችን ውስጥ ለውጥ አናመጣም። በቃ ማንም ሰው ማወቅ ያለበት እሱን ነው። ምክንያቱም ስለ ሰዎች ስናስብ negatively ከሆነ ወደ አይምሯችን የሚመጣው፣ ስለ ትዳር ስናስብ negative ነገር ከሆነ የሚመጣው፣ ስለሆነ ነገር ስናስብ negative ከሆነ ወደ አይምሯችን የሚመጣው በቃ ለውጥ ማምጣት አንችልም። So practice ማድረግ ያለብን positive ነገሮችን ነው። ምንድነው positive attitude? እንደው ዝም ብሎ positive ነገሮች ስላሰብን ብቻ ሳይሆን ነገርየውን የመጣውን ችግር ችግሩን እንደ ችግር recognize አድርጎ መፍትሄ ለመስጠት መሞከር ነው እንጂ negative የሆነ ነገሮች ወደ ለለውጥ ምቹ አይደሉም። እና ሌላኛው ሁለተኛው ነገር እንግዲህ attitude ኣችንን ካሻሻልን፣ ካስተካከልን በኋላ መሆን ያለበት ነገር ምንድን ነው? ያልረካሁበት የህይወት መስኬ ምንድን ነው ብሎ መለየት፣ identifying the area for change፣ በህይወታችን ውስጥ መቀየር ያለበት፣ ምክንያቱም satisfied ያልሆንኩበት፣ ያልረካሁበት በህይወቴ ውስጥ ምን ምን area ዎች ናቸው ህይወቴ ውስጥ ያሉት? የመጀመሪያው እሱ ነው፣ identify ማድረግ። And you want to see improvement፣ ማሳደግ የምትፈልጉትስ ነገር በህይወታችሁ ውስጥ ምንድን ነው? It could be related to your career፣ ከ career ኣችን ጋር፣ ከስራችን ጋር ተያይዞ ሊሆን ይችላል። ከ health ኣችን ጋር፣ relationship ሊሆን ይችላል። Personal habit፣ የለመድነው ልማዳችን ሊሆን ይችላል። ለምሳሌ ጠዋት በጠዋት ያለመነሳት ሊሆን ይችላል። እሱን እንዴት አድርገን ነው የምንቀይረው? ስለዚህ መጀመሪያ area ው መቀየር ያለበት፣ በህይወታችን ውስጥ መቀየር ያለበት ነገሮች ምን ምን ናቸው ብለን ማየት መመልከት ያስፈልጋል። Any other aspects of your life መቀየር ያለባቸው፣ satisfied ያልሆንበት and also ማሳደግ የምንፈልገው ፍላጎት ያለበት፣ ፍላጎት ስላላችሁ የእነኚህ area ዎች እንደውም ምንድነው desire ያለው መሆን አለበት። ከውስጣችሁ የምትፈልጉት በእርግጠኝነት አለ። ለምሳሌ እኔ በ religious aspect ላይ ያለው ነገር ሊሆን ይችላል። በመንፈሳዊ ህይወቴ በጠዋት ጸሎት የማላደርግ፣ በምንም በማንኛውም ሃይማኖት ልትኖሩ ትችላላችሁ። በፕሮቴስታንትም፣ በሙስሊምም፣ በኦርቶዶክስም፣ በምንም በካቶሊክም፣ በሁሉም መንፈሳዊ ህይወታችሁ የተዝረከረከ ከሆነ በቃ desire ሊያደርጋችሁ ይገባል። ምክንያቱም በመንፈሳዊ ህይወት ማደግ፣ በመንፈሳዊ ህይወት መቀየር፣ በመንፈሳዊ ህይወት መለወጥ፣ መንፈሳዊ ሃይማኖታችሁ የሚፈቅደውን የመንፈሳዊ ህይወት የመኖር መሻት ሊኖራችሁ ይገባል። እንግዲህ ይሄ ምንድነው? እረፍት የሚነሳ ፍላጎት የለም። ለምሳሌ አሁን የሆነ ማስታወቂያ ተመዝግባችሁ ያ ማስታወቂያ ፈተና ጠርቷችሁ ፈተና ተፈትናችሁ ልክ ነገ ወይ ተነገ ወዲያ የውጤት ይፋ ይደረጋል ፈተናውን ከተፈተናችሁ በኋላ ተብላችሁ እና በስልክ ደውለን እንነግራችኋለን ተብላችሁ እነኛን 2 ቀናት እንዴት ነው የምትጠብቁት? እንዴት ነው የምትጠብቁት? እስኪ ራሳችሁን ወደዛ ውሰዱና እንዴት እንደምትጠብቁ አስታውሱ። በጣም ከፍተኛ የሆነ ፍላጎት ነው ያለን ብዙዎቻችን፣ በጣም ከፍተኛ የሆነ ፍላጎት። ስለዚህ እዛ መቀየር የምንፈልገው ህይወት desire የሚያደርገን ህይወት መሆን አለበት። Desire የሚያደርገን ህይወት መሆን አለበት። ስለዚህ identify ያደረግነው area desire የሚያደርገን ወይም ደግሞ desire ሊኖረው ይገባል። ለምሳሌ career፣ የስራ ህይወታችሁ freedom የማይሰጣችሁ ከሆነ፣ financially fit እርካታ ካልሰጣችሁ እንደዛው ማለት ነው። Personal habit ም ላይ እንደዛው ልክ ሰው መጥፎ የሆነ habit ካላቸው፣ ለምሳሌ በቀን ውስጥ አብዛኛውን ሰዓታችንን የምናሳልፈው በ social media ከሆነ ያንን መቀየር አለበት በቃ። ምክንያቱም የተለያዩ ነገሮች ላይ በተጓዳኝ ያሉ ስራዎች ስራ እየሰራን አይደለም ማለት ነው። Social media ላይ የምንውል ከሆነ ምናልባት ጋዜጠኛ ወይም ስራውን እዛ ላይ ያደረገ ሰው ካልሆነ በስተቀር፣ እሱም ቢሆን ሙሉ ሰዓቱን እዛ ላይ መዋል የለበትም። የራሱ የሆነ የተለያዩ የተከፋፈሉ time ኦች ሊኖሩት ይገባሉ። So እነዚህ አይነት የሆኑ personal habit ኦቻችን፣ መጥፎ የሆኑ habit ኦቻችን ካሉ እነዛ መቀየር አለባቸው። አሁን እናንተ በራሳችሁ desire የሚያደርጋችሁ፣ satisfied ያልሆናችሁበት፣ መቀየር ያለበት area እናንተ የምታውቁት አለ። ስለዚህ መጀመሪያ ጻፏቸው። እስኪ አሁን እኔ እንደው ይሄን እንደውም አሁን ይሄንን እንትን አቁሙትና ምንድን ነው እንደው በህይወቴ ውስጥ መቀየር ያለበት ነገር ምንድን ነው ብላችሁ ታስባላችሁ? አሁን እንደነገርኳችሁ satisfied የማያልሆናችሁበት ነገር ግን ደግሞ desire የሚያደርጋችሁ፣ ልክ መቀየር የሚፈልግበት ጻፉት። ጻፉትና በ relationship ሊሆን ይችላል፣ ቅድም እንዳልኳችሁ በ career ኣችሁ ሊሆን ይችላል፣ በጤናችሁ ሊሆን ይችላል፣ በ personal habit ኣችሁ ሊሆን ይችላል፣ በ religious aspect ሊሆን ይችላል። እና እነዛን ነገሮች ጻፏቸው። ከጻፋችሁ በኋላ ለእያንዳንዳቸው እንዲቀየር የምትፈልጉትን ነገር clear የሆነ ጎል አስቀምጡለት። Clear የሆነ ጎል፣ ለምሳሌ clear የሆነ ጎል ማለት ምን ማለት ነው? After you have identified the area you want to change፣ መቀየር የሚፈልገውን የምትፈልጉትን goal set ስታደርጉ SMART መሆን አለበት። SMART ማለት ማለት ነው specific፣ ግልጽ የሆነ፣ በጣም specific የሆነ፣ ጥርት ያለች፣ measurable የሚለካ፣ achievable Achieve ልታደርጉት የምትችሉ፣ realistic የሆነ፣ time bounded የሆነ ቢሆን የተመረጠ ነው። ምክንያቱም ለምሳሌ አሁን ከሱስ መውጣት ከሆነ አላማችሁ፣ ነገራችን ላይ ሱስ ጫት ምናምን እንላለን እንጂ እኛ ብዙ ጊዜ ብዙዎቻችን የ social media ሱሰኞች ነን። Social media ለምሳሌ social media ላይ ከሆነ social media በቀን መጠቀም የምችለው maximum 30 ደቂቃ ብላችሁ ማስቀመጥ ሊሆን ይችላል። ሙሉ ሙሉ አቁሙ እያልኩ አይደለም። ሙሉ ማቆም ትችላላችሁ፣ ግን በቀን 30 ደቂቃ ደግሞ ምናልባት በሳምንት 4 ቀን ብቻ ነው የምጠቀመው። ከሳምንት 4 ቀን ውስጥ ደግሞ 30 30 ደቂቃ ብቻ ነው በቀን ውስጥ ነው፣ በአንድ ቀን ሙሉ በ24 ሰዓት ውስጥ 30 ደቂቃ፣ ለዛውም በ4 ቀን ውስጥ፣ ከሳምንቱ ባሉት ቀናቶች ውስጥ 4 ቀን። አሁን ይህ ስታደርጉት ምንድን ነው? Specific ነው። Social media ን አለመጠቀም አንዱ፣ ለምሳሌ social media ላይ መጥፎ habit ያላችሁ ሰዎች ካላችሁ ብዬ ነው። ሁለተኛ time አስቀምጣችሁለታል 30 ደቂቃ። ይሄ power ስላለው ነው እንደዚህ ምላችሁ፣ በቃ እንደዛ ብላችሁ አስቀምጡ። ከዛ በኋላ ልክ ከዛች በኋላ እንትን ስትሉ ወደ action፣ በኋላ ደግሞ ስመጣ ወደ action plan ስንገባ ታውቁታላችሁ። ስለዚህ እንደዛ የምታደርጉ ከሆነ time ካስቀመጣችሁለት ለምሳሌ totally ትቀይሩታላችሁ። ምክንያቱም ያንን ደግሞ በየቀኑ ስትደጋግሙት ምን ስትሉት ማጥፋት ትችላላችሁ ማለት ነው። ሌላኛው realistic የሆነ መሆን አለበት። በነገራችን ላይ ቅድም እንዳልኳችሁ ማለት ይሄ ሊታመን የሚችል መሆን አለበት። እኔ realistic የሆነ ምናልባት የ counseling በእናንተ ብቻ ላትወጡ ትችላላችሁ። አንዳንድ ጊዜ የ counseling service የሚያስፈልጋችሁ ከሆነ፣ ምናልባት በጣም high level of addicted ያላችሁ ልጆች ካላችሁ ያንን በዛ realistic እንዲሆን ማድረግ ትችላላችሁ። ያ ማለት ምን ማለት ነው? ሰዎች counselor ኦችን በማማከር፣ ምክንያቱም አንዳንድ ጊዜ በእናንተ መንገድ ስትሄዱ real ላይሆን ይችላል፣ ወይም ደግሞ ራሳችሁንም አጉል ነገር ላይ ልትጥሉ ትችላላችሁ። እና ስለዚህ የ counseling service የሚሰጡ real እንዲያደርጉላችሁ፣ true የሆነ ለውጥ እንድታመጡ፣ ምናልባት ለዛ ነገር ስትጽፉትም እንትናችሁን በ counseling የተደገፈ ምናምን እንደዚህ ብላችሁ ልትጽፉት ትችላላችሁ። ይሄ እንግዲህ extreme የሆነ case ላለባቸው ልጆች ነው፣ ላለባቸው ሰዎች ነው። ይቅርታ ከይቅርታ ጋር እንደዚህ ዝም ብሎ ቀላል easy የሆነ ነገር ከሆነ በራሳችሁ achieve የምታደርጉት ነገር ሊሆን ስለሚችል ያን ያህል አያስቸግራችሁም ማለት ነው። ያው measurable የሆነ መሆን አለበት። ቅድም እንዳልኳችሁ achievable፣ achieve ልታደርጉት የምትችሉ መሆን፣ ስለዚህ achieve የምታደርጉት ነገር መሆን አለበት። ካላችሁ ነገር ጋር achieve የምታደርጉት መሆን አለበት። ምናልባት ወደ entrepreneurship ም ወደ ሌላም ስታመጡት በህይወታችሁ ውስጥ career የመቀየር ህልም ያላችሁ ሰዎች ለምሳሌ fear መፍጠር አይደለም የያዝኩት። መጀመሪያ ምንድን ነው የምትሰሩት? Study ማድረግ አለባችሁ። ምንድን ነው የምታጠኑ? ምን ልትሰሩ ነው ያሰባችሁት? በምን ሙያ ላይ ልትሰማሩ ነው? ምን አይነት resource አለኝ? ምናልባት ከ entrepreneurship ጋር የተያያዘ ብዙ ኮርሶችን ወደፊት ስለምንለቅ እዛ ላይ የሚጠቅማችሁን ነገር ታገኙታላችሁ። ስለዚህ ምንድን ነው መስራት የምፈልገው የሚለውን ነገር በደንብ study ማድረግ አለባችሁ። ስለዚህ study ካደረጋችሁት achievable ነቱንም እዛ ላይ እንትን ትሉታላችሁ እና በዛ ወይ ብቻ ግን goal ኡን set ስታደርጉት specific፣ measurable፣ achievable፣ realistic and time bounded የሆነ መሆን አለበት ማለት ነው። እንግዲህ I don't know፣ እንግዲህ እያንዳንዳችን የተለያየ ነገር ስለሚኖረን እንትን ሊሆን ይችላል እና በዛ way በየራሳችን customize ማድረግ ይኖርብናል። ግን clear የሆነ ጎል ማስቀመጥ ይኖርብናል ማለት ነው። አራተኛው እንግዲህ create a plan። እንግዲህ ጎል አስቀምጠናል። ፕላን ደግሞ action plan ማዘጋጀት አለብን። ምክንያቱም in order to achieve our goal፣ goal ኣችንን achieve ለማድረግ we need to develop a manageable steps of action። Manageable የሆነ step፣ እያንዳንዱ small activity ያችን ወደ ምናችን የሚያደርሰን መሆን አለበት፣ ወደ ጎላችን ወይም ደግሞ achieve ለማድረግ ወደ ተነሳንበት መለወጥ ወደምንፈልገው ነገር የሚያበቃን መሆን አለበት ማለት ነው። ስለዚህ break down your goal into small manageable step፣ goal ኣችንን ራሱ ወደ manageable ወደሆነ step፣ ወደ ተለያየ step መቀየር ይኖርብናል። Create a plan outline what action you need to take to achieve each goal። Break down ላደረግናት each goal ምን ምን activity ዎችን መስራት አለብኝ፣ ወደ action እንዴት መግባት አለብኝ። ስለዚህ ያንን study ካደረግን በኋላ ፕላን ማድረግ ይጠበቅብናል። ለምሳሌ አንድ የኦርቶዶክስ ክርስቲያን አማኝ ከሆነ አንድ ሰው በህይወት ውስጥ ጥሩ መንፈሳዊ ህይወት ያለው ሰው እንዲሆን ከፈለገ የመጀመሪያው ማድረግ ያለበት ያንን ህይወት ለመኖር በመንፈሳዊ ህይወት መልካም የሆነ መንፈሳዊ ህይወት እንዲኖረው የመጀመሪያው ማድረግ ያለበት guide የሚያደርጉት፣ የሚያስተምሩት፣ የሚመክሩት የነፍስ አባት የሌለው ሰው ከሆነ የነፍስ አባት መያዝ አለበት። እለት እለት ጸሎት የሚያደርግ፣ ትምህርት የሚማር፣ ቢያንስ በሳምንት ውስጥ ሁለት ጊዜ ሶስት ጊዜ ቤተክርስቲያን ሄዶ የሚሳለም፣ እንዲሁም ደግሞ በሳምንት አንድ ጊዜ ቢያንስ ማስቀደስ እንደዚህ ሊሆን ይችላል። ስለዚህ እያንዳንዳችን በራሳችን ካለን status ጋር ስለሚለያይ፣ ካለን የስራ ጫና ጋር ምናምን እንትን ልንለው ስለምንችል customize ልናደርገው እንችላለን። እና ግን action plan ማዘጋጀት አለብን። መቼ ቤተክርስቲያን እሄዳለሁ፣ መቼ ትምህርት እማራለሁ፣ መቼ አስቀድሳለሁ። አሁን ወደ specific የሆኑ step ኦች እንመጣለን ማለት ነው። እነኛ step ኦች ግን ቅድም ላስቀመጥነው ግብ ወይም ደግሞ objective የሚመሩን ናቸው እያንዳንዱ። ስለዚህ action ኣችንን ፕላን ማድረግ፣ ፕላን ባደረግነው መልኩ ደግሞ activity ዎችን መስራት። ለምሳሌ አንድ ሰው በህይወት በሰውነቱ ላይ ለውጥ ማምጣት ከፈለገ exercise፣ ምን አይነት exercise፣ ለምሳሌ ኪሎ ግራም ያለው፣ ጥሩ የተስተካከለ ቁመና ያለው፣ six pack ያለው ሰው መሆን መቼ እስከ ታህሳስ 2017 ብሎ ካቀደ፣ አሁን በ time objective እንደዛ ከሆነ እዚህ ጋር ሲመጣ ምን ማድረግ አለበት ማለት ነው? በደንብ ማብራራላችሁ ለራሳችን የምንሰጠውን ነገር በዛ እንድንረዳ ስላሰብኩ ነው። እና እንደዛ ብሎ ካቀደ ስለዚህ exercise ማድረግ አለበት። ስለዚህ study ልናደርግ እንችላለን ምን ምን አለ የሚለውን እንደ ፍንጭ ለመስጠት ያክል ነው። ለምሳሌ exercise መስራት አለበት። Exercise ስሰራ የት ነው? ጂም ቤት ከሆነ በሳምንት ስንት ጊዜ ጂም ቤት መሄድ አለብኝ? ለምን የሚለውን ሁሉ እዛ ላይ study ማድረግ አለበት። ስለዚህ study ካደረገ በኋላ ወደ action plan ያመጣዋል ማለት ነው። ምን ምን አይነት ምግቦችን ነው መመገብ ያለብኝ ምንድን ነው የሚለውን ነገር በደንብ ማወቅ፣ በደንብ ማየት። ስለዚህ በዛ መልኩ action plan መስራት ያስፈልጋል ማለት ነው። አራተኛው step እሱ ነው። ሌላው አምስተኛው seek support ወይም ደግሞ ምን ማለት ነው? የሚያግዙንን የሚረዱንን ሰዎች መፈለግ። ለምሳሌ exercise ለማድረግ ከሆነ ቅድም አሁን ከሰጠኋችሁ ቅርብ ጊዜ ከሰጠኋችሁ example ጋር እኔን የሚያበረታታኝ አብሮኝ የሚሰራ ሰው ካለ በአካባቢ ማየት፣ ቤተሰብ ሊሆን ይችላል። Even share ማድረግ፣ በጣም ቅን የሆነ፣ አሳቢ የሆነ፣ የእናንተን መለወጥ የሚፈልግ፣ support የሚያደርጋችሁ እንደ mentor ም ሊሆን ይችላል። Just share your goal with friends, family፣ በቃ share አድርጓቸው፣ encourage እንዲያደርጓቸው የሚያግዟቸውን ሰዎች መፈለግ እና share ማድረግ። ምናልባት ለምሳሌ በተለይ አሁን በዚህ ሰዓት habit ላይ ጧት ጧት እንቅልፍ የሚያስቸግራችሁ ልጆች ካላችሁ፣ መለወጥ ከፈለጋችሁ ሁልጊዜ እንዲቀሰቅሳችሁ እንዲያበረታታችሁ share ማድረግ፣ እንዲህ አይነት እቅድ ይዣለሁ እና አግዘኝ ብላችሁ ብትነግሩት ሊረዳችሁ ይችላል ማለት ነው። ስለዚህ በዙሪያችን ያሉንን ሰዎች፣ በተለይ የሚያግዙንን የሚረዱንን ብላችሁ የምታስቧቸውን ሰዎች share ማድረግ፣ እንዲያግዟችሁ እንዲረዷችሁ share ማድረግ ትችላላችሁ ማለት ነው። ስለዚህ አምስተኛው seek support ነው። Seek support ነው። ለሌላውም ነገር በሃይማኖቱ በምንም ብትሉ የሚያበረታቷችሁ የሚደግፏችሁን ሰዎች መፈለግ ማለት ነው። ስድስተኛው embrace failure as a learning opportunity።
ምናልባት እንግዲህ መለወጥ እንዳለ ሁሉ ደግሞ high level of failure ሊገጥመው ይችላል። ስለዚህ በስድስተኛ ደረጃ የምናየው ምንድን ነው? በለውጥ ጉዟችን ውስጥ failure ቢመጣ just take as a learning opportunity፣ እንደ learning opportunity ነው መውሰድ ያለብን። ወይም ደግሞ we can understand that setback are natural part of the change process። Step back የትኛውም አይነት failure ቢመጣ በቃ በለውጥ ውስጥ የሚንቀሳቀስ ሰው እየተንቀሳቀሳችሁ ከሆነ failure የመጣው ቢያንስ ትምህርት ሰጥቷችሁ ነው የሚያልፈው። ከሞከረ ሰው ያልሞከረ ሰው ነው። እኔ በህይወቴ ውስጥ ስማር፣ ትምህርት ስማር በጣም የማልረሳው X የገቡብኝን ጥያቄዎች ነው። ብዙ ነገር የሚያስተምሩኝ። ስለዚህ ለውጥ ለማምጣት በምትጥሩ ጊዜ የተለያዩ failure ዎች ሊገጥሟችሁ ይችላሉ። እንቅፋቶች፣ challenge ኦች ሊገጥሙ ይችላሉ። Just እነሱን እንደ learning opportunity ወስዳችሁ ለማስተካከል መሞከር ነው። Discourage ከመሆን የ learning opportunity አድርጎ መመልከት፣ ማየት፣ ወደፊት የሚጥለን ነው፣ ወደፊት የሚያሻግረን ነው፣ ወደፊት የሚያሳልፈን ነው ብሎ መመልከት፣ ማየት ጠቃሚ ይሆናል ብዬ አስባለሁ ማለት ነው። ትልቁ ነገር እሱ ስለሆነ ስድስተኛው እሱ ነው። ሰባተኛው stay flexible ምንድነው? እዚህ ጋር ምናልባት ያወጣናቸው ያስቀመጥናቸው ግቦችን መመልከት ማየት ሊሆን ይችላል። ለመለወጥ ካሰብን በራሳችን ላይ እያየን ነገሮችን ወደ ምን ማምጣት አለብን? Just ወደ achieve ወደምንፈልገው ነገር እንዲያመሩን። ለምሳሌ አሁን በዚህ ዘመን የተለያዩ የ platform ኦች አሉ። አንድ ሰው የተለያዩ የንግድ ስራዎችን ቢሰራ social market ኡን መጠቀም ይችላል። Digital market ኡን መጠቀም ይችላል። ስለዚህ ከጊዜው ጋር ራሳችንን shape ማድረግ፣ flexible መሆን ያስፈልጋል ማለት ነው። ያ ለምን ይጠቅማል? In order to adopt the new situation። ነገር ግን focus የምናደርገው overall objective ኣችን ላይ ነው። ወደ መሆን ወደምንፈልግበት ነገር፣ መቀየር ወደምንፈልግበት ነገር፣ መለወጥ ወደምንፈልግበት ነገር ነው መመልከት ያለብን፣ ማየት ያለብን ማለት ነው። ስምንተኛው stay persistence and consistency። እንግዲህ ለውጥ በባህሪው ጊዜን ይፈልጋል፣ effort ይፈልጋል። ስለዚህ persistence እዛ ላይ መቆየትን ያስፈልጋል። በጣም committed ሆነን ጎላችንን ማየት፣ ጎላችንን መመልከት፣ desire ለምንሆንለት፣ ለምንፈልገው፣ ለምንቀየረው፣ መለወጥ ወደምንሄድበት ወደምንፈልገው ነገር ለማምጣት consistently we must taking small steps towards your desire outcome። ወደምንፈልገው ነገር ለመሄድ consistently መስራት አለብን። Consistently መስራት አለብን ወይም ደግሞ persistently መስራት አለብን። ፊታችንን ወደ እሱ ብቻ ነው አድርገን መስራት ያለብን። ምን ያክል persistent ሆነን እየሰራንለት ነው? አንዳንድ ጊዜ ብዙ failure ኣችን የሚመጣው ምንድን ነው? የሆነ ጊዜ እንጀምራለን። ለምሳሌ አንድ ሰው physical exercise ይጀምርና ያቆማል። እለት እለት በመስራት ነው የሚመጣው እንጂ just እንትን ስላደረገ አይደለም እንጂ daily exercise ማድረግ ያስፈልጋል ማለት ነው። ስለዚህ stay persistent and consistent። ሌላው celebrating your success። Achieve ካደረጋችሁ በኋላ፣ persistently ሰርታችሁ achieve ካደረጋችሁ በኋላ success ኣችሁን celebrate ማድረግ ምንድነው ይሄ? ወደምትፈልጉት desire ወደሆናችሁበት outcome ለውጥ ካመጣችሁ እያንዳንዱ change area ላይ identify ያደረጋችሁት area ላይ ያስቀመጣችሁት ጎል አለ። እዛ ጎላችሁ ላይ እንግዲህ የተለያዩ ውጣ ውረዶችን አይታችሁ persistently ሰርታችሁ የምታመጡት ለውጥ አለ። ያንን ለውጥ ከመጣላችሁ በኋላ ይሄ ለውጥ በመምጣቱ ደስ ሊለን ይገባል።
ምክንያቱም የራሳችን ድካም፣ የራሳችን ጥረት ነው ለዛ ያበቃን፣ ከፈጣሪ እርዳታ ጋር አብሮ ተያይዞ ማለት ነው። ስለዚህ አንደኛ it is part of ምንድን ነው building the positive attitude and also ሌላ ያለብኝ ወደ future ላይ መፈጸም ያለብኝ ነገር ምንድን ነው የሚለውን ነገር ማየት አለብን ማለት ነው። Then you can make a change in your life setting። ስለዚህ በህይወታችን ውስጥ መለወጥ፣ መቀየር፣ ወደምንፈልገው ነገር ማምጣት እንችላለን ማለት ነው። እነዚህን ነገሮች የምንከተል ከሆነ ማለት ነው። ስለዚህ እነኝን ስምንት ዘጠኝ step ኦች፣ የመጀመሪያው attitude ነው። Positive attitude ሊኖረን ይገባል። The area for change፣ ቅድም እንዳልኳችሁ በምን በምን area ላይ ነው መቀየር ያለብኝ፣ በምን በምን area ላይ ነው መቀየር ያለብኝ። ሶስተኛው set clear goal፣ አራተኛው create plan፣ action plan ማዘጋጀት ይኖርብናል። አምስተኛው seek support ነው። እንግዲህ ያንን የእነኛን activity ዎችን ወይም ደግሞ ፕላን ያደረግነውን ነገር achieve እንድናደርገው ሰዎች እንዲያግዙን በዙሪያችን ያሉ ቅንና ደጋፊ፣ የእኛን መለወጥ የሚፈልጉ ሰዎችን መፈለግ ነው። ድንገት በዛ ስራ ውስጥ፣ ስድስተኛው ላይ ያየነው፣ ድንገት በስራችን ውስጥ fail ብናደርግ ወይም ደግሞ በለውጥ process ኣችን ላይ የምንፈልገውን ውጤት ሳናመጣ fail ብናደርግ፣ challenge ቢገጥመን ያንን challenge እንደ failure እንደ learning opportunity መመልከት ማየት ማለት ነው። ሰባተኛው stay flexible፣ objective ኣችንን strategy ያችንን shape ማድረግ፣ በጣም flexible መሆን ያስፈልጋል። ስምንተኛው persistent and consistency ሊኖረን ይገባል። ጠንክረን መስራት፣ committed ሆነን መስራት፣ ለዛ ነገር ራሴ responsible ነኝ ብሎ ማሰብ ያስፈልጋል ማለት ነው። ስምንት ዘጠነኛው celebrating your success፣ success ኣችንን celebrate ማድረግ። ከኛ ጋር ስለሆናችሁ ስለምትከታተሉን እናመሰግናለን።